ቤዛ ለጓደኛዋ ደውላ መድኃኒቱ ምንም እንደማይሰራ፣ አንቺ ቆይ ምን ሆነሽ ነው? እኔ እኮ እንዲወደኝ ነው እንጂ ጅልና እከካም እንዲሆን ነው ወይ እየሰጠሽኝ ምንድን ነው እያለች እያለ እያወራች ከታች ኤፍራታና ናታን በውሃ እያረበረበችው ነበር። እናም ልክ ተቃቅፈው አንድ ላይ ስታያቸው እንዴ ብላ እየሮጠች ሄደችና ምንድን ነው የምትሰሩት እናንተ? አንቺ ቆሻሻ ግን ምንድን ነው የምታደርጊው? በዛ ስታያቸው ስልኩን ወርውራ እንዴ ብላ ወርዳ ስትሄድ ኤፍራታ ደግሞ እባክን እንዳትለቀኝ፣ እባክን እኔ ሁሉንም ነገር መቆጣጠር እችላለሁ፣ ነገር ግን በአንተ ግን ምንም አይነት ነገር አልቻልኩም፣ እባክን እንዳትለቀኝ፣ ብዙ ነገሮች ብዙ መጥፎ ነገሮች በዙሪያዬ ቢመጡም አልፋቸዋለሁ፣ ያንተን ግን አቅቶኛል እያለች ስትለውም ነበረ። ምን እየሰራችሁ ነው? ቆይ አንቺ ለምን አተኝም? ባለቤትን ስለምን አተዩም? ስትላትኝ ምስጢረኛዬም በጣም አፈቅረዋለሁ እሱም እንደሚያፈቅረኝ ነው የማውቀው። ቆይ አንቺ ግን ምን አድርገሽው ነው? ምንድን ያደረግሽው እንደዚህ የሆነው? እኔን ከቀናት በፊት ሲያወራኝ ነበር፣ ደህና ነበረ። ምንድን ያደረግሽው? ትልና ኤፍራታ ጎሮሮዋን ታንቃታለች። ማነው ቤዛ እንዴት ነው ቆይ የአንቺ ፍቅር ወጥቶልኛል እንድለኝ ያደረግሽው በምን ምክንያት ነው? ምንድን ነው ስትላትኝ አንቃት ነበር። እናም እውነት ናታን አለሽ ኤፍራታን አታፈቅራትም? እኔንም የምታፈቅረኝ አይደለ? በቃ እኔን የሚያፈቅረኝ ብላ እሷም ደስ ይላታል። ቤዛም የኔ ናታን አልወድሽም አልካት ፍቅርሽ ወስቶልኛል አልካት እያለች በጣም ደስ ብሏት፣ ኤፍራታም እየሳቀች እና በፍቅር እያየች የኔ ናታን በጣም ይቅርታ የበፊት ያለፉ የፍቅር ጊዜያችን ጣፋጭ ጊዜችን እያስታወስኩ ስለሆነ እናም ውሃ መያዜን አላወቅኩም ነበር፣ ነገር ግን በውሃ በሰበስኩ በጣም ይቅርታ ትለዋለች ማለት ነው። እሱም ብድግ ያደረግና ደስ ይል ነበር ይላል ማለት ነው። እናም ቤዛ ደግሞ ጭራሽ ብላ ትጨዋለች ማለት ነው። አይ አይ ማለት ምንም አይደለም ምንም አይደለም ለማለት ፈልጌ ነው ይላል። እሷም በጣም ትቆጣለች እና እሱም ይደነግጥና ማለት ያጋጥማል ካለ በኋላ በጣም ደንግጦ በቃ እሺ እኔ ልሂድ ልብሴን ልቀይር ይልና ይሄዳል ማለት ነው። ኤፍራታን ብድግ አድርጋ አዎ ልብስን ቀይር ብርድ እንዳይመታ ትላለች። ቤዛም ዞር ትልና ምን አገባሽ ብርድ መተው አልመተው ቢታመምም እኔ ሚስቱ አለውለት እኔ አስታምመዋለሁ ትላለች። ግን ምንም ብታደርጊ ምንም ብታደርጊው አስፈራርተሽ ብታገቢውም ነገር ግን ባልሽ ብታደርጊውም ፍቅር ግን አልሰጠሽም ወይንም ደግሞ ሊያፈቅርሽ አይችልም። ናታን እኔን ሲያይ ብቻ ነው ልቡ የሚመታው ብላ ለቤዛ ትነግራታለች። ቤዛም በጣም ትናደዳለች። ቆይ አንቺ ግን የኔን ህይወት ከመበጥበጥ ውጭ ሌላ አላማ የለሽም ትላታለች። እኔ የማንንም ህይወት አልበጠብጥም ያንቺንም ቢሆን ነገር ግን እኔ የድሮዋ ኤፍራታ አልሆንኩም ብላ ትነግራታለች። የሚወደኝን ሰው እወዳለሁ፣ የሚጠላኝን ሰው ግን በዛው ልክ እጠላለሁ ብላ ከቆመችበት ጥላት ትሄዳለች። ማም ትገረምና ከቆመችበት ላይ እችማ ኤፍራታ አይደለችም ብላ ወደ ራሷ ለማሰብ ትሞክራለች። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ኤፍራታና ናታን አንድ ላይ በመሆናቸው ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኤፍራታን ከቀናት በፊት ኤፍራታን ማለትም አላቅሽም ወይንም ደግሞ ረሳሁሽ ብሏት ነበር ናታን እና እሷ በጣም ከፍቷት ነበር። ዛሬ ግን በዛሬው ዕለት ግን ማለት እወድሻለሁ የኔ ጨረቃ ብሏታል ማለት ነው። የኔ ጨረቃ ሲላት እውነት ለመናገር ነው በጣም ነው ደስ ያለኝ። እናም እሷም በጣም ደስ ብሏታል። የኔ ጨረቃ አልካትኝ። እንዲሁም ደግሞ ጽዮን ራሱ የኔ ጨረቃን ማን ነው ማለትም ከዚህም በፊት ቢኒ ያደረገውን ሁሉ ስትነግረው ማለት ነው። ቢኒ ከዚህም በፊት ያው ስለ ቢኒያም ምንድን ነው የት ነው ታውቃለህ ወንድሜ ብላ ስትጠይቀው ቢኒ ምንም ችግር የለውም እኮ ይላታል ማለት ነው። እናም ዳግም ስለ ዳግምስ እና የገኒ ልጅ ማለት ቢኒ የዳግም አጎት መሆኑን ናታን አያውቅም ነበር ማለት ነው። እናም ጽዮን ስትነግረው በጣም ነው የገረመው። እና ቆይ ግን ለምንድን ነው ነገሮች ሁሉ እንደዚህ እየተጠላለፉ ያሉት? እንደ ሀረግ ማለት ሀረግ ማለት እንደዚህ ድራማው ሳይሆን የሆነ የሚጎተት ነገር የለም ልክ እንደሱ የሚጠላለፉ ምናምን ነገር አለ።
ማለት ነው። እና ውድ ቤተሰቦቼ እና በጣም ነው የተናደደው። ጭራሽ ቢኒ የኔን ጨረቃ ነው ውጭ ለ2 ቀንና ለ3 ቀን ውጭ እንድታደር ያደረጋት ብሎ በጣም ነበር የተናደደው። ማለት ውጭ ማደሯን እናም የኔ ጨረቃ ብላ ስለዚህ አስታውሷታል ማለት ነው። ሲቀጥል ደግሞ ቤዛ ለጓደኛዋ ደውላ እኔ የሰጠሽ መድኃኒት እንዳፈቅረኝ ነው እንጂ ጅልና እከካም እንዲሆን ነው ወይ ብላ ስትጮባትም ነበር። እንደዛ እያለች እያወራቻት እያለ ከደረጃ ላይ እስኪ ተኝ እባክሽ እኔ እንዲያፈቅረኝ ነው እንጂ የፈለግኩትኝ ጅልና እከካም እንዲሆን አይደለም የፈለግኩት እያለች ከዛ ትንሽ ወደ ታች ስታይ ማለት ነው እታች ኤፍራታና ናታን ተቃቅፈው ነበር ማለት ነው። እንዴ ብላ ስልኩን ጥላ እየሮጠች ነው የሄደችው ማለት ነው። እንዲሁም ደግሞ ሉሊትም ሾከክ ሾከክ እያለች ስትሄድ እያለ ደረጃ ላይ ቆማ ነበረ እና የቆመችው ደግሞ ማነች? ጽዮን ነበረች ማለት ነው። እሷ ደግሞ ከኤፍራታ ተደብቃ ነበር እየሄደች ያለችው። ከዛም በኋላ በጣም ትደነግጥና ቆይ እናንተ ግን ዘንድሮ ቆይ ለምንድን ነው ግን አስደነግጣችሁ ልትገሉኝ ነው እንዲህ ብላ ትጫዋለች ማለት ነው። እንዲህ ምን ሆነሽ ነው ወይዘሮ ሉሊት? ለምንድን ነው ከማን እየተደበቅሽ ነው? ምን ሆነሽ ነው? ከሰው የሽሽሽ ትመስያለሽ ትላታለች ማለት ነው። ጽዮን ደግሞ ከማን እሸሻለሁ ለምን ምናምን ትላለች ማለት ነው። እኮ እኔ እኮ ግራ ገባኝ እኮ ለምንድን ነው አንቺ እንደዚህ ሆነሽ የምትሄጂው ምናምን ትላታለች። ከዛም እንደዛ ስትላትኝ ደግሞ ሳልነግርሽ ኤፍራታ እኮ ስፈልግሽ ነበር ትላታለች ማለት ነው። ኤፍራታ ኤፍራታ አለች እንዴ አለች። ምን ነው ኤፍራታ አለች ይኸውልሽ ይልቃስ አንድ ውለታ ዋይልኝ ትላታለች ማለት ነው። ምንድን ነው እሱ ምናምን ኤፍራታ እንደምትሄድ ሉሊት አልመጣችም እዚህ ቤት አላደረችም ብለሽ ንገሪያት፣ ይሄን ብቻ ውለታ ዋይልኝ ትላታለች ማለት ነው። ለምን ደህና ባልሆን ብሆን ምን አገባሽ ለምን ትጠይቅኛለሽ ስትላት ራሱ ምንም ቢሆን እኮ ሳንፈልግ ዘመድ ሆነናል እያለቻት ነበር ማለት ነው። እዛ ብላትኝ ናታንም ተኝቶ እያለ በህልሙ ግን ያየው በጣም የሚያስፈራና የሚያስጠላ ነገር ነበረ። ምንድነው የሆነ ኤፍራታ እራሷን ስታጠፋ ማለት ነው። እራሷን በገመድ ተሰቅላ እራሷን እያጠፋች እያለ እያየ በጣም እየደነገጠ ልክ ባኞ ቤቱን ልክ ከፈት አድርጎ ሲገባ እራሷን ልታጠፋ ተሰቅላ ነበር ማለት ነው። ስሜቱ በጣም ከባድ ነበር። የኔ ጨረቃ አትሙችብኝ እባክሽን አትሙችብኝ የኔ ጨረቃ እያለ በጣም በቃ እየደነጋገጠ ነበረ። ከዛ ልክ ብድግ ሲል ለካ በህልሙ ነው ማለት ነው። በጣም ነው ደስ ያለው። ወይ እንኳን ህልም ሆነ፣ ወይ እንኳን ህልም ሆነ አለና እንደዛ እያለ ወደ ይነሳና ከኤፍራታ class ይሄድና ኤፍራታን ሲያት ደግሞ ተኝታለች። እናም ስተኛ ብርድ ልብሱን አልለበሰችም ነበረ። እሱም ቀስ ብሎ ገብቶ በሩን ከፍቶ ከዛም በኋላ ልብሱን ትንሽ ለበስ አረጋትና የኔ ጨረቃ ብሏት ሄደ ማለት ነው። እና ስለዚህ አሁን ላይ ኤፍራታን በጣም እያፈቀራት ነው ያለው። አሁን አሁን ደግሞ በጣም እንደሚመለስም እርግጠኛ ነኝ ማለት ነው። ምክንያቱም ይሄ ምንድነው መስተፋቅሩ አልሰራም ማለት ነው። አለ አይደለ ብቻ እወድሻለሁ ብሏታል ማለት ተቃቅፈው እያለ እንዲሁም ደግሞ ከዚህ በፊት ደግሞ አብረው ሆነው ከዚህም በፊት ምን አይነት ህይወት እንዲኖረን ነው የምትፈልጊው ኤፍራታዬ እኔና አንቺ ሲላትኝ ጨረቃዬ ነው የሚላት ደግሞ እሱ። እናም ከዛም በኋላ የኔ ናታን ለምንድን ነው እንደዚህ አይነት ጥያቄ አትጠይቀኝ ብዬ ነበር አይደለ ትላለች። እባክሽን በእናትሽ ንግስት ስሞትልሽ ይላታል ማለት ነው። እኔ እናንተ እንዲኖረን ምን አይነት ህይወት እንዲኖረን የምፈልገው አንድ ላይ በቃ ማለት በፍቅር በጣም እንደ ናታንና እንደ ኤፍራታ ነው ፍቅር እንዲባል መሆን። እንደገና ደግሞ ልጆች መውለድ፣ ልጆች ማለት ደግሞ የምንወልደው ደግሞ ብቁ ከሆንን ልጆችን በስነ ስርዓት ማሳደግ የምንችል ከሆንን፣ ሲቀጥል ደግሞ ስንጨቃጨቅ በልጆቻችን ትለዋለች ማለት ነው። እንዴ ለምንድን ነው የምንጨቃጨቀው ምናምን ይላታል ማለት ነው። ከዛ እንዴ መጨቃጨቅ እኮ ምን ችግር አለው? በፍቅር ላይ መጨቃጨቅ እኮ ጥሩ ነው። ስለዚህ በልጆች ምናምን መጨቃጨቅ ትላለች ማለት ነው። እንዴ እኔም እናም እንደዚህ የተቀላለዱ ይሄንን ትውስታ ያስታውሳል ማለት ነው፣ በቆመበት ማለት ነው። እና እንደዚህ እያለ ከታች ውሃ እያጠጣች ነበር ማለት ነው፣ አትክልቶችን ማለት ነው። እናም ናታን ይሄዳል ማለት ነው። ከዛም በኋላ ናታን ፊት ለፊቷ ሲቆም እሷ ደግሞ በውሃ ዝም ብላ ታጥቧለች፣ ታጥቧለች፣ ታለስል ውሃውን ማለት ነው። እውነት ትሞላበታለች ዝም ብላ። ከዛም በኋላ እያለ ጽዮን ታያለች። ጽዮን ሳትሆን ቤዛ ማለት ነው። ከደረጃውና ለጓደኛዋ ደውላ መድኃኒቱን እንዳልሰራላት እና በጣም እንደተናደደች እንደዛ እየሆነ እንትን ትላለች፣ ያያታል ማለት ነው።
ታያቸዋለች። እየሮጠች ትሄድና እንዴ አንቺ ምንድን ነው ችግርሽ? ግን ከእኔ ያለሽ ችግር ምንድን ነው? ለምንድን ነው ከእኔ እስከ ባለቤቴስ ህይወት ለምን ነው የማትወጪው? ትላታለች ማለት ነው። ምን አደረገ ምን ሆንሽ? ትላታለች ማለት ነው። እንዴት ነው እንደዚህ የምታደርጊው? ለምንድን ነው ያቀፍሽው? ብላት እንዴ ምን ሆነሽ ነው አንቺ እኮ ናታን እኮ አንቺን አያፈቅርሽም፣ አስገድደሽ አገባሽው እንጂ ባላረግሽው እንጂ ነገር ግን ልቡ ግን ከኔ ጋር ነው። ስለዚህ ልቡ የምትመተው እኔን ሲያይ ነው፣ እኔን ነው የሚያፈቅረኝ። ናታን ደግሞ የራሴ ነው፣ ምስጢረኛዬን ከምንም በላይ ከምትዩ በላይ በጣም አፈቅረዋለሁ ብላ ስትላት ቤዛ በጣም የተናደደችው እውነቴን ነው። ቤዛ እራሷን ማጥፋቷም አይቀርም። ምክንያቱም ኤፍራታ አሁን ላይ እንደ የድሮዋ ኤፍራታ ያቺ ፈሪዋ ያቺ የምታስብ ለሰው የምታዝን በቃ ለእኔ ማለት አንድ ሰው ይደሰት እኔ ግን ይቅርብኝ የምትለው ኤፍራታ አይደለችም። በጣም ተቀይራለች እና እኔ በመቀየሯ በጣም ነው ደስ ያለኝ። ውድ ቤተሰቦቼ እናንተስ ምን ተሰማችሁ? ኤፍራታና ናታን አንድ ላይ በመሆናቸው በቅርቡ አንድ ላይ ይሆናሉ። ያው ግን አሁን ግን አስታውሷታል ወይንም ደግሞ እንዲሁም ደግሞ ከዚህ ከሚያሳክከው እከክ ራሱ እንደምትድን እንዲሁም ደግሞ እከኩንም የመጣበትን ምክንያት ታውቋል ማለት ነው። ሁላችሁም like share አድርጉ። በቀጣይ ክፍል እንገናኛለን። ወዳችኋለሁ። Bye bye።